ሰላም ጤና ይስጥልን ክቡራትና ክቡራን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙሃን መገናኛ ስርጭት አገልግሎት ድርጅት EOTC TV ወደ እናንተ የሚደርሰው ዜና ቤተክርስቲያን ነው። ከዜናዎቹ ጋር አቤል አሰፋ አብሬያችሁ ቆያለሁ። ተከታተሉን። ቀዳሚ ወዳደረግነው ዜና እናልፋለን። የሊቀ መላእክት ቅዱስ ሩፋኤል ዓመታዊ ክብረ በዓል በአዲስ አበባ ሀገረ ስብከት በአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተክርስቲያን በታላቅ ድምቀት ተከበረ። በበዓሉ ላይ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ተገኝተዋል። መምህር ነገሰ ሳህለ።
ነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል።
በመላው ዓለም የምትገኙ ኦርቶዶክሳውያንና ኦርቶዶክሳዊያት እንኳን ለሊቀ መላእክት ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ እያልን በዘንድሮ ዓመት የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በአዲስ አበባ ሀገረ ስብከት በአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ማርያም ቤተክርስቲያን በታላቅ ድምቀት ተከብሮ ውሏል ማለት ነው። በበዓሉ ላይም ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ መጋቤ ሃይማኖት ቆሞስ አባ አብርሃም የቅዱስ ሲኖዶስ ምክትል ጸሐፊና የሰሜን አፍሪካ ሀገረ ስብከት ዋና ስራ አስኪያጅ፣ የደብሩ ዋና አስተዳዳሪ የሆኑት ሊቀ ካህናት እዝራ ነዋይ፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ መዘምራን እንዲሁም በርካታ ምዕመናን በበዓሉ ላይ ተገኝተዋል ማለት ነው። እንግዲህ በዕለቱም የቃል ኪዳኑ ታቦት ከመንበረ ክብሩ ተነስቶ ሕዝበ ክርስቲያኑን ከባረከ በኋላ በደብሩ ሊቃውንተ ቤተ ክርስቲያንና በደብሩ ሰንበት ትምህርት ቤት ወጣቶች መዘምራን የዕለቱ የቅዱስ ያሬድ ዜማ ቀርቧል ማለት ነው። በመቀጠልም የዕለቱ ትምህርተ ወንጌል የቅዱሳን መላእክት ተራዳይነትን፣ የቅዱሳን መላእክትን ክብር፣ የቅዱሳን መላእክትን አገልግሎት በተመለከተ መጋቤ ሃይማኖት ቆሞስ አባ አብርሃም የቅዱስ ሲኖዶስ ምክትል ጸሐፊና የሰሜን አፍሪካ ሀገረ ስብከት ዋና ስራ አስኪያጅ አስተምረዋል ማለት ነው።
ሁሉ መዳንን ይወርሱ ዘንድ ስላላቸው ሰዎችን ለማገዝ የሚላኩ መላእክት አይደሉምን? በሚል ግሩም ቃል በዚህ ርዕስ መነሻነት እንማራለን። ብርሃነ ዓለም አምደ ቤተ ክርስቲያን ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ የጻፈልን ግሩም ቃል ነው።
በመቀጠልም የደብሩ ዋና አስተዳዳሪ የሆኑት ሊቀ ካህናት እዝራ ነዋይ የደብሩን ልማት እንቅስቃሴንና ሌሎችን ገልጿል።
ይሄ የተሰራው ስራ ባጭሩ የእናንተም ጭምር እናንተ ናችሁ የሰራችሁትና በጣም ጥቂት 10% ነው የቀረን። እግዚአብሔር ቢረዳን ቢፈቅድ በወርሃ ጥቅምት ግማሽ ላይ ቀሪ ስራዎችን አጠናቀን ለማስመረቅ እቅድ ይዘናል እግዚአብሔር ከረዳንና ስለዚህ የሚቀሩ ነገሮች በጣም ጥቂቶች ናቸው። ቴራዞ ተጠናቋል፣ መጠለያው ተጠናቋል። ኳርቲዝ ቀለም ብቻ ነው የሚቀረው። ከጀርባ ያለ ደግሞ ጽሕፈት ቤት እና ልዩ ልዩ መንፈሳዊ አገልግሎት የምንሰጥበት እና ይሄ ቆርቆሮና ብሎኬት እንዲሁም መስኮትና በር እንዲሁም ቀላል የሚባሉ finishing ስራዎች እነሱን እግዚአብሔር ቢፈቅድ በአንድ ወር ከ15 ቀን ውስጥ ለማጠናቀቅ ነው እቅዳችን። ምክንያቱም ይሄ ሁሉ ስራ በ3 እና በ4 ወር ነው የተሰሩትና ሰዎች ከበረቱ ገንዘቡ ካለ እናንተ ከተባበራችሁን መስራት እንደምንችል እግዚአብሔር አሳይቶናልና ይሄንን እንድታግዙን እናሳስባለን። ይልቁንም እንደው ቀለሙ በተለይ ይሄ ኳርቲዝ አንለምንም። እግዚአብሔር የባረካችሁ ወይም ድርጅት ያላችሁ ራሳችሁ መታችሁ ቀብታችሁ እንድታስረክቡ፣ የቢሮውም ደግሞ ልክ እንደዚሁ ብሎኬቱን አንድ ሰው ሁለት ሰው እንዲሸፍንልን።
በተጨማሪም ደግሞ ለደብሩ አስተዋጽኦ ያደረጉትን መመስገን የሚገባቸውን አካላት ሁሉ አመስግኗል ማለት ነው።
በዓላት በመጡ ቁጥር አዳዲስ ንዋየ ቅድሳቶችን እናስሰፋለን። ባለፈው ለግንቦት ልደታ ሰማዕቱ ቅዱስ ጊዮርጊስ ሲገባ ወደ 350 ሺህ ፈጀ ልብስ አሰፍተን ነበረ። የታቦት ማክበሪያም እንደዚሁ በዛሬው ዕለት ደግሞ ልክ እንደዚሁ እና ብፁዕ አባታችንና መጋቢ ሃይማኖት የለበሱት አዲስ ወደ 400 ሺህ የፈጀ ንዋየ ቅድሳት ነው። እንግዲህ ምን ተስኖት ነው የምንወደው እንደ አይን ብሌን የምንቆጥረው ወንድማችን ልጃችን የደብራችን ምክትል ቁጥጥር ሊቀ ዲያቆን ምንተስኖት ነው አስተባብሮ እናንተ በልማቱ ስትደክሙ እናንተ ደግሞ ራሳችሁ ብድርም ዕዳም አስለምዳችሁኛልና እናንተን አልጠይቅም ብሎ ለአዲሱ በዓላችን በዛሬው ዕለት ጽንሐን ጭምር ልዩ ልዩ ንዋየ ቅድሳት ይሄ የተያዘው መስቀል ባለፈው እሱ ያስገዛውና ይሄ ሁሉ እንግዲህ ምእመናን በሱ ጀርባ አሉ ያስተባበራቸው እግዚአብሔር ይባርካችሁ ብላችሁ እሱንም ጭምር እግዚአብሔር ሕይወቱን እንዲጠብቅልን እንዲያሳድገው ከፍ ወደ አለማድረግ እንዲደርስ በደንብ አድርጋችሁ አመስግኑ። በመጨረሻም ብፁዕ አባታችን ብፁዕ አቡነ ሰላማ በዛሬው ዕለት አክብረው መጥተዋል። ብፁዕ አባታችን ባህታዊ ናቸው፣ ጸሎተኛ ናቸው። ይገርማችኋል፣ ውጩ ዓለም ረጅም ዓመታትን ኖረው አገሬን ላገልግል በሚል እዚሁ ቀርተው በምዕራብ ጎንደር ሱዳን ጠረፍ ላይ የተዘጉ አብያተ ክርስቲያናትን እያስከፈቱ ኮሌጅ ለመክፈት የአብነት መምህራን ቀጥረው እዛ ያለው ክርስቲያን ሃይማኖቱ እንዲጠብቅ ቤተክርስቲያን እንዳይዘጉ ደቀ መዛሙርትን ለማፍራት ትምህርት ቤት ጀምረዋል። ብፁዕ አባታችን እግዚአብሔር ያስፈጽሞ ያሽሎት እግዚአብሔር ያበርታልን እንላለን።
በመጨረሻም የምዕራብ ጎንደር ሊቀ ጳጳስ የሆኑት ብፁዕ አቡነ ሰላማ ቃለ ምዕዳንና አባታዊ ቡራኬ በተለይ ደግሞ አዲሱን ዓመት ሕዝበ ክርስቲያኑ በሰላምና በፍቅር መቀበል እንዳለበት ቃለ ምዕዳን በመስጠት በብፁዕነታቸው ቡራኬ የበዓሉ ፍጻሜ ሆኗል። ለዓመቱ በሰላም ያደርሰን።
ቅዱሳን መላእክት እግዚአብሔር አገልጋዮች ናቸው። እኛን ስንወድቅ ይደግፋሉ፣ ከጎናችን ይቆማሉ፣ የምስራች ያመጣሉ እና በዚህ መልኩ እግዚአብሔርን የሚያገለግሉ የእግዚአብሔር መልእክተኞች የእኛ ደጋፊዎች በጸሎታቸው የምንማጸንባቸው አገልጋዮች የእግዚአብሔር አገልጋዮች ናቸው እና ስለዚህ ከነዚህ አንዱ ዛሬ በክብር እያደመቅነ እያከበርነ ያለነው የመልአኩ የቅዱስ ሩፋኤልን ዓመታዊ በዓል ነው። ሀገራችን ሰላም ያደርግልን። መጪው ዓመት ደግሞ አዲሱ ዓመት 2018 ሰላም የምንሰማበት፣ እንደ ልባችን ወጥተን የምንገባበት፣ ዘመድ ከዘመዱ የሚገናኝበት ዘመን ያደርግልን።
በአዲስ አበባ ሀገረ ስብከት በለሚ ኩራ ክፍላተ ከተማ በአያት ጣፎ ዋሻ ደብረ ሰላም ጻድቁ አቡነ ሐራ ድንግልና ቅድስት ክርስቶስ ሰምራ ጠበል በርካታ ሕሙማን እየተፈወሱ ይገኛሉ። ባልደረባችን መጋቤ ምስጢር ሳህሉ አድማሱ የቤተ ክርስቲያኑን ዋና አስተዳዳሪ መልአከ ታቦር ቀሲስ ኢያሱ ሲሳይን አነጋግሮ ተከታዩን ዘገባ አሰናድቷል።
በአዲስ አበባ ሀገረ ስብከት ምስራቃዊ አቅጣጫ ላይ በሚገኘው በአያት ጣፎ ዋሻ ደብረ ሰላም የፈለቀው የጻድቁ አቡነ ሐራ ድንግልና የቅድስት ክርስቶስ ሰምራ ጸበል በልዩ ልዩ ደዌ ሥጋ ተይዘው የሚሰቃዩ ወገኖችን እየፈወሰ እንደሚገኝ የዋሻ ደብረ ሰላም ቅዱስ ሚካኤል አቡነ ሐራ ድንግልና ቅድስት ክርስቶስ ሰምራ ቤተ ክርስቲያን ዋና አስተዳዳሪ መላከ ታቦር ቀሲስ ኢያሱ ሲሳይ ለዜና ቤተ ክርስቲያን ዝግጅት ክፍል በሰጡት ማብራሪያ ገልጸዋል።
በዚህ ቦታ በጣም ልዩ ታሪክ ነው። ቅድም እንዳያችሁት እንደተመለከታችሁት ልዩ ልዩ ፍልፍል ዋሻዎች አሉ። አንዱ ማን ፈለፈለው፣ በማን ጊዜ፣ እነማን ናቸው የሚል ባይኖረውም ረጅም እና ሰፊ ዘመን አረግ ለብሶ በጫካ ውስጥ እንደነበረ የነበረ ነው። በዚያ ላይ አንዱን ቅድስት አንዱን መቅደስ አድርገው ካህናት ለ3 ዓመት አገለገሉ። ከዛ በኋላ ደግሞ ወደ ላይ ወጥቶ የቅዱስ ሚካኤል ቤተክርስቲያን ተሰራ። ያ ቦታ ዝም ብሎ ምድረ በዳ ሆኖ ነበረ። በተለያየ ራእይ ህልም ታይቶ ብዙ ችግሮችም ነበሩ። እዛ አቡነ ሐራ ድንግል ከከበሩ በኋላ እነዚያ ችግሮች ሁሉ ተቀርፈዋል። በርካታ መሰረተ ልማቶች በደብራችን ተካሂደዋል። በእቅድ ነው የምንመራው፣ የአጭር ጊዜ የረጅም ጊዜ በሚል ከሰበካ ጉባኤው ጋራ ከማህበረ ካህናቱ ከምዕመናኑ በሀገር ውስጥም በሀገር ውጭም ካሉ ምዕመናን ጋር ተግባብተን ተነጋግረን ነው የሚሰራውና በጣም የቦታው ታሪክ አንዱ ልዩ የሚያደርገው በጻድቁ በአባታችን በአቡነ ሐራ ድንግል ጸበል የፈውስ መብዛት በየዓመቱ ምስክርነት በየዕለቱ በየዕለቱ ከዓመት እስከ ዓመት አንድ ቀንም ታጉሎ አያውቅም። የፈውስ የድህነት ቦታ ስለሆነ ከሀገር ውስጥም ከሀገር ውጭም ነው መጥተው የሚድኑት። በተለይ ከካንሰር በሽታ ዶክተሮቹም እንደመሰከሩላቸው ከካንሰር በሽታ፣ ከቁስል በሽታ፣ ከርኩስ መናፍስት ሁሉ እየተገላገሉ ሰዎች ወደ ቤታቸው ድነዋል። ተዘግቦ ለማስረጃ ተቀምጧል። በየጊዜው እንመዘግባለን። በየዕለቱ ይመዘገባሉ። ስልካቸው ከየትኛውም እንደተፈወሱ ሁሉ ማስረጃ አለ እና ለወደፊት ለትውልድ የሚተላለፍ ነው። እንዲህ ቀላል ነገር አይደለም።
ጌታችን መድኃኒታችን ኢየሱስ ክርስቶስ በመንገድ ሲያልፍ ከተወለደ ጀምሮ ዓይነ ስውር የሆነ ሰው አይቶ በምድር ላይ እንትፍ ብሎ በምራቁ ጭቃ አድርጎ የዓይነ ስውሩን ዓይን ቀባና ሂደህ በሰሊሆም መጠመቂያ ታጠብ በማለት የላከው ሲሆን ዓይነ ስውሩም ሄዶ ታጠበ፣ እያየም መጣ። የዮሐንስ ወንጌል ምዕራፍ 9 እንደተመዘገበው። በአያት ጣፎ ዋሻ ደብረ ሰላም በጻድቁ በአቡነ ሐራ ድንግልና ቅድስት ክርስቶስ ሰምራ በፈለቀው ገባሬ ተአምር ጸበል የሚጠመቁ ሕሙማነ ሥጋ ራሳቸው ከመካነ ጸበሉ ገብተው እየተጠመቁ ከሚፈወሱ በስተቀር በአንዳንድ ቦታ እንደሚታየው ግርፋት በሚመስል ድርጊት እንዳይሰቃዩ ጥንቃቄ ይደረጋል ሲሉ የሁለቱም አብያተ ክርስቲያናት ዋና አስተዳዳሪ መላከ ታቦር ቀሲስ ኢያሱ ሲሳይ አክለው ገልጸዋል።
አሁን ከቤተ ክርስቲያን ስርዓት የወጣ ነገር እናያለን። ለምሳሌ አሁን እዚህ የያዝኩት መስቀል መባረኪያ፣ ማሳለሚያ፣ ካለበዛ ደግሞ ድስስ የሚደረግ እንደዚህ እንጂ ይህንን ለዱላ መጠቀም የለብኝም። ምክንያቱም አጥማቂ የሚባሉ ሰዎች በ social media ም በተለያየ ቦታ አይተናል፣ መደብደብ ያድርገውታል መስቀሉን። ከዛ በተጨማሪ ደግሞ በመቁጠሪያም የሚገርፍ አለ፣ ሰውነትን አውልቆ ያ መቁጠሪያ የሚቆጠር ጸሎት የሚቆጠርበት፣ ኪርያላይሶን የሚቆጠርበት፣ እግዚኦ መሐረነ ክርስቶስ የሚቆጠርበት፣ ቁጣሮ የሚካሄድበት እንጂ ሰውነት መግረፊያ አይደለም። ከዛ በተጨማሪ ደግሞ አጥማቂ የተባሉ ሰዎች በጥፊ ሲማቱ አይቻሉ። መቼም በጥፊ ሲማታ የማይወድቅ የለም። እንዲህ አይነት ነገሮችም በሌላ ያየነውን እኛ ጋር አጥማቂ ብለን ሰይመን አቡነ ሐራ ድንግል መታወቅ ሲገባቸው አንድ ግለሰብ እንዲታወቅ አንፈልግም። አንድ ይሄ ነው። በሁለተኛ ደግሞ በጥፊ የሚማታም አለ። በጥፊ፣ በመቁጠሪያ፣ በመስቀል እንዲህ እንዲህ አይነት ነገሮች አሉ። ስለዚህ ከጥንት ከጠዋት የቤተክርስቲያን ስርዓት ያለው ወደፊትም እንዲቀጥል ጸሎት ማድረስ፣ ጸሎተ ኪዳኑን ገድሉን ማንበብ፣ ተአምረ ማርያም ማንበብ፣ ስንክሳር ማንበብ፣ ከዛ ውጪ ገብተው ይጠመቃሉ። ኪዳን ከደረሰ በኋላ ማንም ሰው ገብቶ ተጠምቆ ይወጣል። ከዛ ይድናል ማለት ነው። ተጠምቆ ደግሞ መሄድ ብቻ ሳይሆን ደግሞ ምክር ይሰጣል ማለት ነው። ከዚህ ከዚህ የተነሳ ነው አጥማቂ ሰይመን። እኔ ለምሳሌ እኔ ከምታወቅና አቡነ ሐራ ድንግል ከሚታወቁ አቡነ ሐራ ድንግል ቢታወቁ ነው የሚሻለው። የእኔ ዝና ዝም ብሎ ከዓለም እስከ ዓለም ጫፍ መታወቅ የለበትም። የእግዚአብሔር የማዳኑ ስራ መታወቂያ ያለበት የቅዱሳኑ የማዳን ቃል ኪዳን ነው መታወቅ ያለበት እንጂ የአንድ ግለሰብ ብቻ መታወቅ የለበትም። ከዚህ አንጻር ነው አጥማቂ የሌለን።
የአብያተ ክርስቲያናቱ ዋና አስተዳዳሪ መላከ ታቦር ቀሲስ ኢያሱ ሲሳይ በአያት ጣፎ ዋሻ ደብረ ሰላም ቅዱስ ሚካኤል ጻድቁ አቡነ ሐራ ድንግልና ቅድስት ክርስቶስ ሰምራ ጸበል በመጠመቅ ካለባቸው ደዌ ሁሉ እንዲፈወሱ በልዩ ልዩ ደዌ ሥጋ ተይዘው ለሚሰቃዩ ወገኖች አባታዊ ጥሪ አስተላልፈዋል።
እንደ ዳነ ሰው ሁሉ መጥቶ ጸበሉን እንዲጠቀም እንዲድን፣ ስትመጡ ራሳችሁን ንጹሕ አድርጋችሁ አምናችሁ አምናችሁ የመጣችሁ ሁሉ ትድናላችሁ። ኑ ዳኑ ነው የኔ መልእክት። በተለያየ social media እንደምታውቁት ይታወቃል። የአቡነ ሐራ ድንግል ጸበል ኑ ዳኑ፣ ተፈወሱ። ስትመጡ ደግሞ የጸበል ሰው ሆናችሁ ኑ። የጸበል ሰው ማለት ምን ማለት ነው? አምኖ መጥቶ ተጠምቆ መዳን እንደሚችሉ ሰዎች ድኖ አምኖ ተጠምቆ ድኖ ወደ ቤቱ መመለስ ነው።
የመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል ለአራት አንጋፋ አገልጋይ ካህናት የእውቅናና የምስጋና መርሃ ግብር አካሄደ። ያረካል አድማሱ ስነ ስርዓቱን ተመልክቶ ተከታዩን ዘገባ አሰናድቷል።
የእውቅናና የምስጋና መርሃ ግብሩ የተከናወነው የመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል በሚያሰናዳው ዓመታዊ የንስሐ ልጆች መርሃ ግብር ላይ ጳጉሜ 2 ቀን 2017 ዓ.ም ነው። በመርሃ ግብሩ ብፁዕ አቡነ ሕዝቅኤል የከፋ፣ የሸካ፣ የቤንች ማጂ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊን ጨምሮ የካቴድራሉ ዋና አስተዳዳሪ መላከ ብርሃን እጹብ ገብረ ጊዮርጊስ፣ ካህናት አባቶችና ምዕመናን ተገኝተዋል። ብፁዕ አቡነ ሕዝቅኤል በዚሁ መሰናዶ ባስተላለፉት መልእክት አባቶችን በሕይወተ ሥጋ እያሉ ማስታወሱ ለእግዚአብሔርም ለአባቶችም የሚያስደስት ተግባር መሆኑን ጠቅሰው መሰናዶውን ያዘጋጁትን አበረታተዋል።
እነዚህ አባቶቻችሁ ስራ ስለሰሩ የእነሱን ስራ ወደ ኋላ ሳታደርጉ እነሱን በዚህ በስጦታው እያሉ ማስታወሱ መልካም ነገር ነው። እነሱም ደስ ይላቸዋል፣ እግዚአብሔርም እነሱን በማስገኘቱ ደስ ይለዋል። እነሱ ብቻ አይደሉም። እነሱን መሳሪያ አድርጎ ስራውን ያከናወነ አምላክም በሰጩም በተቀባዩም ይደሰታል።
የመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል ዋና አስተዳዳሪ እጹብ ገብረ ጊዮርጊስ በበኩላቸው ልክ እንደ አንጋፋ አባቶች ቅድስት ቤተ ክርስቲያንን በትጋት አገልግለው እነሱን ለመምሰል እንደሚናፍቁ ጠቁመዋል። በመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል እውቅናና ምስጋና የተቸራቸው አንጋፋ አገልጋይ ካህናት አባ ምህረት ዓለሙ፣ ቀሲስ እንግዳው አመራ፣ ቆሞስ አባ ገብረ ኢየሱስና በኩረ ትጉሃን ገብረ እግዚአብሔር መንገሻ ናቸው። አንጋፋ አገልጋይ ካህናቱ ከገጠር እስከ ከተማ ቅድስት ቤተ ክርስቲያንን ደከመኝ ሰለቸኝ ሳይሉ ዕድሜ ዘመናቸውን በመላ ያገለገሉ አባቶች ስለመሆናቸውም በዚሁ ጊዜ ተገልጿል።
75 ዓመት፣ 75 ዓመት ደክሜ ነው ሆነ ያገኘሁት። እግዚአብሔር ይስጥልኝ። እናንተም ደግሞ እኔ እድሜ ድረሱ ያድርሳችሁ። ተባረኩ።
ጸበሉ ሜዳ ነበር፣ ዝም ብሎ እንደዚህ ሜዳ ነበረ። ጸበሉን በማሰራት ዙሪያውን በማስገንባት የሴትና ወንዱን ክፍል በመለየት አሁንም ዛሬ ባይን የሚታይ ነው አሰርቻለሁ።
ወንጌሉ የሚለው ብርሃናችሁ በሰው ፊት ይብራ፣ መልካም ስራችሁ በሰው ፊት ይብራ የሚለው ስራው አይደለም። በሰው ዘንድ ምስክርነት እንደዚህ ሰው ሰርተሃል፣ ደክመሃል፣ ትክክለኛ ነው የሰራው ብሎ በሰው ዘንድ ፊት መቅረቡ በጣም አስደስቶኛል።
ስነ ፍጥረት ላይ አራተኛው ተራ ቁጥር አክብር አባከ ወእመከ፣ በፊት አባ ፈጣሪህን አክብር፣ በኋላ ደግሞ አባት እናትህን አክብር። አባት እናቱን ያከበረ እግዚአብሔርን አከበረ።
ከዚህ በመለስ በዚሁ መርሃ ግብር በቅርቡ ከዚህ ዓለም ድካም ያረፉትንና የካቴድራሉ አገልጋይ ካህን ለነበሩት ለመጋቤ ሃይማኖት ሰለሞን መክብብ መታሰቢያ ተከናውኖላቸዋል። ከ800 በላይ የንስሐ ልጆች ለነበራቸው ለመጋቤ ሃይማኖት ሰለሞን መክብብ ባገለገሉበት ካቴድራል በስማቸው መታሰቢያ የአብነት ትምህርት ቤት እንዲቋቋም እንዲሁም ቤተሰቦቻቸውን በዘላቂነት ለመደገፍ የሚያስችሉ ስራዎችም ተጀምረዋል ተብሏል።
ሴት ልጃቸው አለች። እሷ በእሳቸው ቦታ ተተክታ እዚህ ተቀጥራ እንድትሰራ ሰበካ ጉባኤው ሙሉ ፈቃዱን ገልጾ ያ እንግዲህ ስልጣኑ የመቅጠር የማጽደቅ ስልጣኑ የሀገረ ስብከቱ ስለሆነ ጥያቄውን ለሀገረ ስብከታችን አቅርበን ያ ፍጻሜ ያገኛል የሚል እምነትና ተስፋ አለን። እየጠበቅን ነው ያለ ነው።
በትግራይ የሚገኙ ጥንታውያን ቅዱሳት መካናትን የሚያሳይ አውደ ርዕይ ተካሄደ። መምህር ኪደ ዜናዊ።
ሙሐዘ መዓር ቅዱስ ገብርኤል ህዋጽ ትግራይ የተሰኘ ማህበር አውደ ርዕይ ቅዱሳት መካናት ዘምድረ ቀደም ትግራይ በሚል ርዕስ ጳጉሜን 2 2017 ዓ.ም በአዲስ አበባ በ22 አካባቢ በሆሊዴ ሆቴል የአውደ ርዕይ መርሃ ግብር አካሂደዋል። በአውደ ርዕዩ ንቡረ እድ ኤልያስ አብርሃ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የመንፈሳዊ ዘርፍ ምክትል ዋና ስራ አስኪያጅ፣ የአዲስ አበባ ሀገረ ስብከት ጽሕፈት ቤት የገዳማት ዋና ክፍል ኃላፊ ሊቀ ሊቃውንት ቆሞስ አባ ጦመ ልሳን፣ ሊቃውንተ ቤተ ክርስቲያንና በርካታ እድምተኞች በቦታው ተገኝተው አውደ ርዕዩን ጎብኝተዋል። ማህበሩ ከ13 ዓመት በፊት የተመሰረተ ሲሆን የማህበሩ ዓላማም መነሻም ኦርቶዶክሳውያን በሙሉ ሃይማኖታቸው፣ ታሪካቸውና ቅርሳቸው እንዲያውቁና እንዲጠብቁ ለማድረግና ተደራሽነቱ ለሁሉም ኦርቶዶክሳውያን መሆኑን የማህበሩ አባላት ዲያቆን ተክለ ብርሃንና መልአከ ፀሐይ ጎሽ ይናገራሉ።
ይህ አውደ ርዕይ በሞሐዘ መዓር ቅዱስ ገብርኤል ወህዋጸ ትግራይ ማህበር አዲስ አበባ በሚገኘው ማህበር የተዘጋጀ ነው። የሞሐዘ መዓር ቅዱስ ገብርኤል የዛሬ 13 ዓመት በአዲስ አበባ በምንገኝ በተለያየ ትምህርት ዘርፍ ተመርቀን አዲስ አበባ በማገልገል የምንገኘው ዲያቆናትም አሉ፣ ቀሳውስትም አሉ፣ ምእመናንም አሉ። በአንድ ላይ በመሆን የቅዱስ ገብርኤል ማህበር ጸበል ጽዋ እየጠጣን በዛውም ደግሞ በጎ ስራ እየሰራን አገራችንን እያስተዋወቅን እንገኛለን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አውደ ርዕዩ መነሻው እና ዓላማው ምንድነው የሚለውን መነሻውን ያው ገዳማተ ትግራይ ለማየት ለመጎብኘት፣ ምክንያቱም ሃይማኖቱ ህዝቡ ሃይማኖቱ በደንብ አውቆ እንዲገለገልበት ስለሆነ ነው ይህን ነገር በደንብ ያዘጋጀ ነው ማለት ነው። ስለዚህ ይህን ነገር ዓላማው ደግሞ ይህንን ዓላማ ህዝበ ክርስቲያኑን እንዴት አድርገን ይህን ነገር ይህን አውደ ርዕይ ያዘጋጀነውን ለምእመናንን ብለን ነው ይህን ነገር ያዘጋጀነውና ይህን አውደ ርዕይ ደግሞ ለህብረተሰቡ ወይም ደግሞ ክርስቲያን የሆነ ሁሉ መጥቶ እዚህ ላይ እንዲያይና ሃይማኖቱን እንዲጠብቅ ሃይማኖቱን አብልጦ ከዚህ ከበፊት የነበረም በደንብ አጉልቶ እንዲያይ ገዳማቶቹን እንዲያይ ቅርሶችን እንዲያውቅ ይህን ነገር የተደረገ ዓላማ ነው።
የዚህ አውደ ርዕይ መነሻ የሆነን የዛሬ 2 ዓመት አዲስ አበባ በምንገኘው የመሐዞ ማር ቅዱስ ገብርኤል አባላት ወደ ትግራይ ወደ አቡነ ገሪማ ዘገብረ ተአምርን መሰረት በማድረግ የመንፈሳዊ ጉዞ ነበረን። መንፈሳዊ ጉዞ ስናደርግ ደግሞ ገዳማት ትግራይ ሁሉም እየጎበኘን ስንሄድ ለምን ይህንን ተአምር ይህንን ታሪክ ይሄ የመሰለ ጸጋ ለምን ሁሉ ሰው አያውቀውም? ሁሉ ሰው ለምን ተደራሽነቱ በተለይ ደግሞ ወጣቱ ለምን ይህንን አውቆ የሀገሩ ታሪክ የአባቶቹ የቀደምት አባቶቹ ታሪክ አውቆ በእምነቱ ጸንቶ እንዲኖር ለማሳወቅ መነሻ ሆነን እንግዲህ እንደምታዩት ይሄ አውደ ርዕይ ከይሓ ከክርስቶስ ልደት በፊት ከ1000 ዓመት የነበረ ታሪክና እስከ ስድስተኛው ክፍለ ዘመን እስከ አብርሃ ወአጽብሃ አሳጥረን ያዘጋጀነው ነው። ውስጡ ላይ በጣም ብዙ ነገሮች አሉ። ግን የታወቀው ምንድነው? ሀገራችን የብዙ ጸጋ፣ የብዙ ታሪክ፣ የብዙ ተፈጥሯዊ ጸጋ ያላት ሀገር መሆኗ አዲሱ ትውልድ እንዲያውቅ አውቀ ደግሞ ወደ ገዳማቱ ሂዶ መንፈሳዊ ጥቅም እንዲያገኝ ከቅዱሳን በረከት እንዲካፈል።
ተደራሽነቱ በሙሉ ለህዝበ ክርስቲያን ለምእመናን ነው። በሙሉ አጠቃላይ ለሁሉም እገሌ ወገሌ የለውም። ለሁሉም ህብረተሰብ ለሁሉም የኦርቶዶክስ አማኝ የሆነ በሙሉ ለሁሉም ነው ተደራሽነቱ የሚሆነው ማለት ነው።
የዚህ አውደ ርዕይ ተደራሽነት ሁሉም ኦርቶዶክሳዊ ይህንን አውደ ርዕይ እንዲመለከት እንፈልጋለን። ሀገራችን ምን ያክል የተደበቁ ብዙ ሚስጥር እንዳላት ሚስጥር የሆነች ሀገር ነን ያለችንና ሁሉ ኦርቶዶክሳዊ አዲስ አበባ ውስጥ ያለ ይሁን እንዲሁም በኦንላይን የሚያይ ሰው አለ። ዓለም ላይ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች በሙሉ ይህንን ታሪክ እንዲገነዘቡ፣ ይህንን ታሪክ እንዲያዩ፣ ቤተክርስቲያናችን ምን ያክል ለዚች ሀገር ያደረገችው አስተዋጽኦ ምን ያክል ትልቅ እንደሆነ ተገንዝበው ለሀገራቸው ለቤተክርስቲያናቸው እንዲቆሙ ነው ዋናው ዓላማውና ተደራሽነቱ ስንጀምረው በአዲስ አበባ ነው የተጀመረው። ለዚህ 2 ቀን እዚህ አዲስ አበባ ይደረጋል። ከዛ በኋላ ደግሞ ትግራይ ላሉ ገዳማት በሙሉ ትግራይ ላለ ምእመናን በሙሉ ይህንን አውደ ርዕይ ተመልክተው በአካባቢያቸው ያለ ጸጋ ተገንዝበው ቅርሶቻቸውን እንዲጠብቁ፣ ሀገራቸውን እንዲጠብቁ፣ ቤተክርስቲያናቸውን እንዲጠብቁ ነው ዋናው ዓላማችን ማለት ነው። ይህንን ተደራሽነት ደግሞ ለሁሉም ኦርቶዶክሳዊ ማለት ነው።
አውደ ርዕዩ የተሳካ መልካም ጅምር አስተማሪና አስደሳች እንደነበረና ተጠናክሮ እንደሚቀጥልም ተገልጸዋል።
ሊቀ ሊቃውንት አባ ጦመ ልሳን ኪዳነ ማርያም እባላለሁ። ያለሁበት በአዲስ አበባ ሀገረ ስብከት ጽሕፈት ቤት የገዳማት ኃላፊ ነኝ። ያየናቸው ከሰሎሞን ጀምሮ ንግስተ ሳባም ከሰሎሞን መንግስቱን ይዛ እንደመጣ ታቦቱም እንደመጣ ከዛ በኋላ ያለውን ታሪክ በሙሉ ያሳያል። ርዕዩ በጣም ደስ የሚል ነው። በእውነቱ እንደዚህ ያሉ ገዳማት እንደዚህ ያሉ ታሪካት ያሉበት ቦታ እዚሁ እዛው እንደደረሱ መስሎ እዚሁ ማየት ማለት በጣም ጥሩ ነው። አንድ መጽሐፍ ምን ይላል?
መሰለኒ ከመዘበላይኩ የበላሁ መሰለኝ ይላል እና እነዚህ የታሪክ ቦታዎች ስንመለከት ልክ እዛው ደርሰን የምናይ መስሎ ይታያል።
ይህንን አውደ ርዕይ ስናዘጋጅ ያው እንግዲህ በእውነት ይህን ያክል ሰው ይመጣል ብለንም አልገመትንም ነበረ። የመጀመሪያችንን ነው። እንደገና ግን አሁን ሆኖ ስናየው ይህን ነገር ስናዘጋጀውም አጠቃላይ ከዝግጅቱ ጀምሮ አስደስቶናል። አሁን ደግሞ ይህን ህዝብ የመጣ ሁሉ ህዝብ ከማህበረ ካህናቱም ከምእመናኑም ከምእመናትን ህፃናትም ጭምር ሁሉም ለሃይማኖቱ ቀናኢ የሆነ ሁሉም በፌስቡክም በተለያየ ሚዲያም ሲያይ ያየውን መጥቶ እዚህ ላይ ሲያይ እጅግ በጣም ደስ የሚል ነገር ነው። ያልጠበቅነው ነው የሆነው ህዝቡ የመጣልና ከዚህ በፊት አልተደረገም ነበረ። ለወደፊቱም ይህን ነገር አጠናክረን ደግሞ እንደምናደርገው የጎደለን ሁሉም አስተካክለን እንደምናደርገው ነውና ከዚህም ተስፋ አግኝተንበታል ማለት ነው። በመጨረሻ የምናስተላልፈው መልእክት ይህንን አውደ ርዕይ ይህንን ህዝቡ እኛ በነገርነው መሰረት ይህን ጉድ አምኖ አይቶ መጥቶ አይቶ ማየቱ ይህን ነገር ትልቅ ነገር ነው። ነገር ግን ይህን ነገር በቂ አይደለም። ለወደፊቱ ግን ይህን ነገር ከበለጠ ከዚህ የበለጠ አድርገን ሰርተን ለህዝቡ እንደምናስደስትና ህዝቡ ደግሞ መጥቶ ጎብኝቶ ከዚህ ጋር ተጠቃሚ እንዲሆን ማለት ሃይማኖቱ በደንብ እንዲያውቅ ለማለት ነው የምንፈልገው።
በአውደ ርዕዩ ከኖህ ጊዜ ጀምሮ እስከ ስድስተኛ ክፍለ ዘመን በትግራይ ገዳማት የነበረ የአምልኮ ሂደት፣ ቅዱሳት መካናት፣ ቅዱሳን አባቶችና ስራዎቻቸውን የዳሰሰ ሲሆን በተጨማሪም በመርሃ ግብሩ ትምህርት፣ ዳሰሳዊና ጥናታዊ ጽሑፍ ሲቀርቡ በመጨረሻም በርዕሱ ዙሪያ ውይይት ተደርጎ በጸሎት ተጠናቀዋል።
እጽዋትን በመጠበቅና በመንከባከብ አፍሪካውያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልምድ ሊቀስሙ ይገባል ተባለ። መምህር ፍቃዱ ኪሮስ።
የአፍሪካ የአየር ለውጥ የሃይማኖት አባቶች ቅድመ ጉባኤ በተደረገበት ጊዜ ጁሉስ ምባቲያ የአፍሪካ የአየር ለውጥ ቅድመ ጉባኤ ተሳታፊ እንዲህ በማለት ትገልጻለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊ እጽዋትን መንከባከብ ትልቅ ልምድ አላት። ከሚሊዮን በላይ እጽዋት አሏት። ስለዚህ ከእሷ ልምድ በመቅሰም ሁሉም አፍሪካውያን እጽዋትን በመንከባከብ የእሷን ልምድ ሊደግሙት ይገባል። ይህ ልምድ ሁሉም ሊቀስሙት ይገባል። ይህ የኔ ምኞት ነው፣ ያደርጉታልም። ስለዚህ በእኛ ሀገር ይህን እጽዋትን መንከባከብ እንደግመዋለን። የአፍሪካ የአየር ለውጥ ቅድመ ጉባኤ ተሳታፊ ወይዘሪት ነጃት መህዲ እንዲህ በማለት ትገልጻለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደኖችን በመጠበቅ፣ ደኖችን እንዲተከሉ በማድረግ፣ የተተከሉትን እንዲያድጉ በማድረግ፣ የሀገር በቀል እጽዋትን በማቆየት ተምሳሌታዊ ናት።
እንደ ኦርቶዶክስ ለምሳሌ ጥሩ ተምሳሌታዊ የሚሆን ስራ እየተሰራ ነው። ደኖችን preserve ማድረግ፣ በተለያዩ የሃይማኖት ተቋማት ውስጥ በአብዛኛው ደኖች እንዲተከሉ ማድረግ፣ ሲቆረጡ ሌሎች እንዲተከሉ ማድረግ፣ እነሱ እንዲያድጉ መንከባከብ፣ እንደገና ደግሞ የተለያዩ ኢትዮጵያ ላይ ብቻ ያሉ የእጽዋት አይነቶችን በማቆየት ተምሳሌት የሚሆን የሃይማኖት ተቋም ነው የኢትዮጵያ ኦርቶዶክስ ሃይማኖት ተቋም። አዲስ አበባ ውስጥ የሚሆን ከአዲስ አበባ ውጭ የሚሆን እንደዚህ ተመሳሳይ በተለያየ ቦታ ላይ ኢትዮጵያ ውስጥ ብቻ ያሉ ብርቅዬ የሆኑ የእጽዋት አይነቶችን preserve በማድረግ ተምሳሌት ነው።
ዶክተር ካሳሁን የአየር ለውጥ ቅድመ ጉባኤ ተሳታፊ እንዲህ በማለት ይገልጻል። የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ተከበው የሚገኙት በደን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእጽዋት ጋር ትልቅ ቁርኝት አላት።
የኢትዮጵያ የኦርቶዶክስ ቤተክርስቲያን እንግዲህ ሁሉንም ቤተክርስቲያኖች በምናይበት ጊዜ በአካባቢያቸው ከቦ የሚገኘው ያው ደን ነው። ከእጣንና ከተለያዩ ቤተክርስቲያን ውስጥ ከሚደረጉ ceremony ዎች ጋር የሚገናኝ በጣም በጣም በኦርቶዶክስ church ና በደን አጠባበቅ በኩል የተለየ ቁርኝት እንዳለ አውቃለሁኝ። ለዚህም ደግሞ የተለያዩ ረጂ ተቋማት የኦርቶዶክስ ቤተክርስቲያንን በተለይ በልማት ተራድኦ ድርጅቱ በኩል የሚደረጉትን ስራዎች እየደገፉ ነው ያሉት። በተለይ እነዚህ ጥብቅ ደኖች፣ የቤተ ክርስቲያን አካባቢ ከበው ያሉ ደኖች እንዴት መጠበቅ ይችላሉ፣ እንዴት ህብረተሰቡ እዛ ውስጥ ተሳትፎ መጠበቅ ይችላል በሚል ብዙ grant ኦች እየተሰጡ እንደሆነ አውቃለሁ።
አፍሪካውያንና ሌሎች በኢትዮጵያ ያሉ የሃይማኖት ተቋማት እንዲሁም ዓለም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልምድ መውሰድ ወደ ውስጥ ማየት አለባቸው በማለት ወይዘሪት ነጃት ምህዲ ትገልጻለች።
አፍሪካውያን መውሰድ አለባቸው ብዬ የማስበው አፍሪካውያን ብቻም ሳይሆን እዚሁ ኢትዮጵያ ውስጥ ያሉ ሌሎች የሃይማኖት ተቋማቶችና እንዲሁም አፍሪካውያን and ዓለም ላይ ያሉ ሌሎች minority group ኦችን ማድረግ የሚችሉት ነገር ምንድነው? Already ወደ ሌላ solution መፍትሄ ብሎ ወደ ሌላ አይን ማየት ሳይሆን ውስጥ ላይ already ምን እየተሰራ ነው? So ውስጥ ላይ already እየተሰሩ ያሉ ጅማሮችን ማጠናከር፣ ባህላዊ የነበሩትን እንዴት ዘመናዊ እናድርጋቸው፣ በምን አይነት መልኩ እገዛ እናድርግላቸው፣ አንጋፋ የሆኑ የሃይማኖት አባቶችን ደግሞ ማማከር፣ because እነሱ ናቸው እስካሁን ድረስ አቆይተውልን ያሉት። የእነሱን እውቀት ችላ ሳንል፣ ሳናናንቀው፣ በዘመናዊ መንገድ ሁሉን ነገር መተካት ሳይሆን የነሱ አስተሳሰብና የነሱ experience በጣም ግብአት ሊሆነን ስለሚችል በእርግጠኝነት ይሆነናል። እነሱን ማሳተፍ፣ እንደዚህ አይነት conversation ኦች ላይ ማሳተፍ በጣም አስፈላጊ ነገር ነው እና ወደ ውስጥ ላይ እየተሰሩ ያሉ ስራዎችን እናጎልብት። ይህ የመንግስትና የሌሎችም የሃይማኖት ተቋማት፣ የወጣቶች፣ እንደገና climate advocate የሆኑ ሰዎች፣ organization ኦች የሁላችንም ስራ ነው ብዬ አስባለሁ።
በጣም ጠንካራ የሆነ የደን አጠባበቅ ስርዓትና ባህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አላት። ይህ ሁላችንም የምንመሰክረው ነው። ሌሎች የእምነት ተቋማት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ መማር ይችላሉ።
እኔ እንደማስበው እንግዲህ በጣም ጠንካራ የሆነ የደን አጠባበቅ ስርዓትና ባህል የኢትዮጵያ ኦርቶዶክስ ቤተክርስቲያን አላት። ይሄን ሁላችንም የምንመሰክረው ነው። ወደ አፍሪካ ሳንሄድ ኢትዮጵያ ውስጥ እንኳን ብንመለከት ሌሎች የእምነት ተቋማት ከኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ መማር ይችላሉ። በተለይ ደንን እንዴት እንጠብቃለን በሚለው ዙሪያ ማለት ነው። እና እንደ ሃይማኖት ትምህርት ሆኖ የገባ ነው። Theological philosophy አለው፣ የቴዎሎጂ ትምህርት አለው። በዛ ላይ ደግሞ እያንዳንዱ ምእመን፣ የሃይማኖት አባት፣ በተለያዩ እርከን ያሉ አመራሮች ስለ ደን አጠባበቅ በቂ ግንዛቤ ያላቸው፣ አስፈላጊነቱን በጣም ያምናሉ። ይሄ ነገር ወደ ኢትዮጵያ ብሎም ደግሞ ወደ አፍሪካ መሻገር ይችላል ብዬ አስባለሁ። እኔ ብዙ ብዙ ቦታዎች ሄደናል። አፍሪካ ሀገሮች ላይ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ደንን በዚህ ደረጃ የሚጠብቅ አይተን አናውቅም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልምዷን ለዓለም ለአፍሪካውያን ማካፈል አለባት። የአፍሪካ ሀገራት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምትሰራው የደን አጠባበቅ ብዙ መማር ይችላሉ በማለት ዶክተር ካሳሁን ይገልጻሉ።
ይህንን ደግሞ practice ለዓለም፣ ለአፍሪካ ሀገራት ማካፈል መቻል አለባት የኢትዮጵያ ኦርቶዶክስ ቤተክርስቲያን። እና ለዚህ አስፈላጊው የገንዘብ ድጋፍ፣ አስፈላጊው የቁሳቁስ ድጋፍ፣ አስፈላጊው ደግሞ የአቅም ግንባታ መደረግ አለበት ብዬ አምናለሁ። የአፍሪካ ሀገራት ብዙዎቹ ከኢትዮጵያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከምትሰራው የደን አጠባበቅ ስራዎች ብዙ መማር ይችላሉ ብዬ አምናለሁኝ እኔ።
በመጨረሻም ዜና እረፍት። በቤተ ክርስቲያን አገልግሎት ለረጅም ዓመታት በመንበረ ፓትርያርክ ጠቅላይ ቤተ ክህነት በተለያዩ መምሪያዎች ውስጥ ያገለገሉት ሊቀ ካህናት ተሾመ ወልደሃና ከዚህ ዓለም ድካም አረፉ። መምህር ጌታቸው በቀለ።
በሰሜን ሸዋ ዞን አስተዳደር ዋዩ ወረዳ በውቅር ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን አካባቢ ከአባታቸው ከአቶ ወልደሃና በድሉና ወይዘሮ ባየች አካለ ስላሴ በ1932 ዓ.ም ተወለዱ። በተወለዱበት አካባቢ እድሜያቸው ለትምህርት ሲደርስ ከንባብ እስከ ዜማ ከአለቃ ገብረ ዮሐንስ፣ ከዓለም ከተማ ቆፍና አማኑኤል ከታወቁት መምህር በቃሉ ጾመ ድጓ፣ ከመምህር መራዊ ግንብቹ ድጓ ተምረዋል። ዝማሬ መዋሥዕት ከገጀጀዋ አቡነ ገብረ መንፈስ ቅዱስ፣ አቋቋም ከመምህር ቀጸላ፣ ቅኔ በቀጠባ ማርያም ከመምህር ገብረ ማርያም፣ መጽሐፍት ሐዲሳት ትርጓሚና የፍትሐ ነገሥት ትርጓሜን ከታወቁት ከመምህር ገብረ ሕይወት በደብረ ጽጌ ገዳም ተምረዋል። ዘመናዊ ትምህርታቸውንም እስከ 9ኛ ክፍል ድረስ ተምረዋል። ሊቀ ካህናት ተሾመ ወልደሃና በደብረ ብርሃን አውራጃ በደነባ ወረዳ ከምትገኘው በሰያ ደብር ልደታ ለማርያም ቤተክርስቲያን ለ10 ዓመታት ያህል በማስተማር በርካታ ደቀ መዛሙርት አፍርተዋል። በኋላም ወደ ጋሞ ክፍለ ሀገር በመሄድ በተለያዩ አብያተ ክርስቲያናት መንፈሳዊ አገልግሎት አገልግለዋል። ከዚያም በተጨማሪ በዚሁ ክፍለ ሀገር ዋና ስራ አስኪያጅ ሆነውም አገልግለዋል። ሊቀ ካህናት ተሾመ በጋሞ ጎፋ በሚገኙ አራቱ አውራጃዎች ውስጥ መዋለ ሕጻናትና ዘመናዊ ትምህርት ቤት ከእርዳታ ሰጪ ድርጅቶች ጋር በመነጋገር አሰርተው ለማህበረሰቡ አበርክተዋል። የሀገረ ስብከቱን ጽሕፈት ቤትን በዘመናዊ መልክ አሰርተው ለአገልግሎት እንዲውል አድርገዋል። በአውራጃውም የካህናት ማሰልጠኛም እንዲስፋፋ በማድረግ ትልቅ አስተዋጽኦ አበርክተዋል። በአሁኑ አስተዳደር ደቡብ ኦሞ ሀገረ ስብከትም 17 አብያተ ክርስቲያናት እንዲመሰረት ከፍተኛ አስተዋጽኦ አበርክተዋል። ከጋሞ ጎፋ ክፍለ ሀገር ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት በ1977 ዓ.ም ተዛውረዋል። በመንበረ ፓትርያርክ ጠቅላይ ቤተ ክህነት በተለያዩ መምሪያዎችም ሰፊ አገልግሎት ሰጥተዋል። በተለይም ትምህርትና ማሰልጠኛ መምሪያ ምክትል ኃላፊ ሆነው አገልግለዋል። በሶስተኛው ፓትርያርክ በብፁዕ ቅዱስ አቡነ ተክለ ሃይማኖት መልካም ፈቃድ የአዲስ አበባ ሀገረ ስብከት በአውራጃዎች ሲከፋፈል የደቡብ አውራጃ ሊቀ ካህናት ሆነው እስከ 1982 ዓ.ም አገልግለዋል። ሊቀ ካህናት ተሾመ በ1994 ዓ.ም የማዕከላዊ ክፍለ ከተማ ሊቀ ካህናት ሆነው እያገለገሉ ሳለ በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መልካም ፈቃድ የመካነ ሰማዕት ቅዱስ ቂርቆስ ዋና አስተዳዳሪ ሆነው አገልግለዋል። በ1995 ዓ.ም ወደ ደብረ ከዋክብት አቡነ አረጋዊ ቤተክርስቲያን ተዛውረው በዋና አስተዳዳሪነት ያገለገሉ ሲሆን በዚሁ ደብር ስር የሚገኘውን የአቡነ ተክለ ሃይማኖት ቤተክርስቲያንም መሰረት ጥለው እንዲሰራ አድርገዋል። በ1997 ዓ.ም ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት በመዛወር የስብከተ ወንጌል መምሪያ ምክትል ኃላፊና ሰባኪ ወንጌል በመሆን በመላው ኢትዮጵያና በየመን በመዘዋወር ስብከተ ወንጌል አገልግሎት እንዲስፋፋ ከማድረግ አንጻርም ትልቅ ስራ እንደሰሩ የሕይወት ታሪካቸው ያስረዳል። ሊቀ ካህናት ተሾመ በጡረታ ከተገለሉ በኋላም ደከመኝ ሰለቸኝ ሳይሉ የተለያዩ አብያተ ክርስቲያናትን አሳንጸዋል። በእንሳሮ ወረዳ በትውልድ ቦታቸው የሚገኘውን የውቅር ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን በአዲስ ሕንጻ ሰርተው ለአገልግሎት አብቅተዋል። በደነባ ወረዳ የሚገኘውን አለዩ ቅዱስ ሚካኤል ማሰርተው ወደ ፍጻሜ አድርሰዋል። የመገናኛ መንበረ ብርሃን ቅዱስ እግዚአብሔር ቤተ ክርስቲያንም በ1984 ዓ.ም የመጀመሪያውን አሰርተዋል። ከነዚህ በተጨማሪ ለበርካታ የገጠር አብያተ ክርስቲያናት ንዋየ ቅድሳታን በማሟላት የሚያስፈልጋቸውንም እርዳታ እንዲረዱ በማድረግ ሲያከናውኑ ኖረዋል። ሊቀ ካህናት ተሾመ ወልደሃና በ1964 ዓ.ም በሕገ ቤተ ክርስቲያን ከወይዘሮ ተናኘ ክፍሉ ጋር ጋብቻ በመመስረት 3 ወንዶችና 5 ሴት ልጆችን አፍርተዋል። እንዲሁም 14 የልጅ ልጅና 2 የልጅ ልጅ ልጅ ወይም ቅድመ አያት ሆነዋል። ሊቀ ካህናት ተሾመ ወልደሃና ባደረባቸው ሕመም በሕክምና ሲረዱ ቆይተው ነሐሴ 18 ቀን 2017 ዓ.ም በ85 ዓመታቸው አርፈዋል። ስርዓተ ቀብራቸውም በቀራኒዮ መድኃኔዓለም ቤተ ክርስቲያን ወዳጅ ዘመዶቻቸው በተገኙበት ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙኃን መገናኛ ስርጭት አገልግሎት ድርጅት EOTC TV በሊቀ ካህናት ተሾመ ወልደሃና ዕረፍት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ይመኛል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሰዓቱ ያዘጋጀናቸው ዜናዎች እነዚህ ነበሩ። ዜናዎቻችንን በሳተላይት ቴሌቪዥን በዲኤስቲቪ እና በኢትዮሳት እንዲሁም በዲጂታል ሚዲያ ገጾቻችን #EOTCTV እያላችሁ እንድትከታተሉ እንጋብዛለን። የሰዓቱ ዜና በዚህ አበቃ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብራት ጋር አብራችሁ ቆዩ።